ሰላም ሰላም ተማሪዎች፣ እንዴት ናችሁ? ዲታ ነኝ ከሳቋማ። Unit 6ን ጀምረን ነበር፣ regular polygons። ዛሬ sum of exterior angles of a convex polygon ን እናያለን ማለት ነው። ከዛ በፊት ግን እዚህ ጋር የቴሌግራም ቻናላችንን join አድርጉ። ጥያቄ ካላችሁ አስቀምጡልን። እኔ ራሴ በፍጥነት ምላሽ እሰጣችኋለሁ። እንዲሁም ዩቲዩብ ቻናላችንን subscribe አድርጉ፣ ሀሳብ አስተያየታችሁን አስቀምጡልን። ቀጣይ በተሻለ ስራ እንድንመጣ ስለሚያግዘን፣ እንዲሁም website ኣችንን visit ማድረግ እንዳትረሱ። በቀጥታ ወደ sum of exterior angles of a convex polygon። In the previous section, you have studied about convex polygons and how to determine the sum of the measure of interior angles of a polygon። ይህንን አይተን ነበር ከዚህ በፊት። እንዴት አድርገን እንደዚህ n minus 2 ሲባዛ በ180 ዲግሪ፣ በዚህ መልኩ sum of measure of interior angle ን calculate አድርገን ነበረ። In this section, you will learn about exterior angles of convex polygon ን እንፈልጋለን ማለት ነው። መጀመሪያ exterior angle ራሱ ምንድን ነው? ከዛ በኋላ ደግሞ እንዴት አድርገን calculate እንደምናደርገውም በደንብ አድርጌ ያሳያችኋለሁኝ። አብራችሁኝ ሁኑ። Activity 6.3: Given triangle ABC as shown in the figure 6.5፣ ይሄ ተሰጥቶናል። Construct exterior angles of the triangle at each vertex። አሁን እንግዲህ የተለያዩ vertex ኦች አሉ እዚህ ጋር። እያንዳንዱ vertex ላይ exterior angle ኦቹን construct አርጉ ነው የሚለን ማለት ነው። ይሄ teacher ምን ያጨቃጭቃል? ይሄ interior angle ከሆነ exterior angle ኡ ደግሞ ይሄ ይሆናል፣ ይሄ ይሆናል፣ ይሄ ይሆናል ካላችሁ ስህተት ናችሁ። እንደዚህ ብላችሁ ካሰባችሁ ስህተት ናችሁ። በእርግጥ በ logic ስታስቡት ይሄ interior ከሆነ ይሄ exterior ይመስላል አይደል? ግን definition ኑ እንደዛ አይደለም። ይሄ interior ከሆነ ይሄ exterior ይመስላል፣ ግን እንደዛ አይደለም። አሁን ወደ definition ኑ ልውሰዳችሁ። Exterior angle ማለት አንደኛውን ከዚህ አሁን እንግዲህ ይሄን line እዩት። ይሄንን እንደዚህ extend ላደርገው እችላለሁ፣ ወይም ደግሞ ይሄኛውን extend ላደርገው እችላለሁኝ እንደዚህ ማለት ነው። እዚህም ስንመጣ ወይ ይሄንን ወደዚህ extend ማድረግ እንችላለን፣ ወይ ደግሞ ይሄኛውን ወደዚህ extend ማድረግ እንችላለን። እዚህም በተመሳሳይ ይሄንን ወደ ታች extend ማድረግ እችላለሁ፣ ይሄን ደግሞ ወደ ጎን extend ማድረግ እችላለሁ ማለት ነው። እንግዲህ exterior angle ማለት extend በተደረገውና extend በተደረገው፣ እዚህ አሁን ስንት ስድስት extension አለን፣ እዚህ ጋር ስድስት extend አድርገናል። ከስድስቱ አንዱን ውሰዱና ያ extension ከ triangle ኦቹ side ኦች ጋር፣ side ልብ አድርጉ፣ ከ side ኡ ጋር ማለት ነው። አንድ side አለ፣ ሁለት side አለ፣ ሶስት side አለ። ከነዚህ ከሶስቱ side ኦች ውስጥ ከአንደኛው ጋር የሚፈጠረው angle ማለት ነው extension ኑ እና side ኡ ማለት ነው። ለምሳሌ ይሄን consider ብናደርግ ይሄ extension ነው አይደል? Side ኡ የቱ ነው? ይሄ ነው። ስለዚህ ይሄ angle ምን ይሆናል ማለት ነው? External angle ይሆናል ማለት ነው። ይሄ external angle ይሆናል ማለት ነው። በተመሳሳይ ደግሞ ሌላ አማራጭ አለን። የትኛው? ይሄኛውንም ስናይ ይሄ extension ነው ተመልከቱ። ይሄኛው ደግሞ side ነው። ስለዚህ ይሄ ምን ይሆናል ማለት ነው? ይሄም external angle ይሆናል ማለት ነው። እዚህኛውም ላይ ስንመጣ በ extension ኑና በ side ኡ መካከል ይኸው፣ እዚህም ስንመጣ በ extension ኑና በ side ኡ መካከል፣ እዚህም ስንመጣ በ extension ኑና በ side ኡ መካከል፣ በተመሳሳይ እዚህም በ extension ኑና በ side ኡ መካከል ማለት ነው። ልብ አድርጉ፣ በምንም አይነት ስህተት ይሄኛውን እንደ exterior angle እንዳትወስዱ፣ ይሄኛውን ማለት ነው። ሁልጊዜ exterior angle extend ባደረግነውና በ side ኡ መካከል የሚፈጠር angle ነው። Extend ባደረግነውና በምኑ በ side ኡ መካከል የሚፈጠር angle ነው ማለት ነው። ስለዚህ ይሄንን እንያዝ። So construct አድርገናል ማለት ነው። ስንት triangle አለን ማለት ነው? ስንት exterior angle አለን? ስድስት አለን ማለት ነው። ሶስት፣ አራት፣ አምስት፣ ስድስት። ግን at a time ስንቱን ነው የምንጠቀመው? ሶስቱን ነው የምንጠቀመው ማለት ነው። ሶስቱን እንጠቀማለን። እሺ፣ definition ኑን እኒ definition 6.3: An exterior angle of a convex polygon is an angle outside the polygon formed by one of its side። እችጋ ትኩረት ትፈልጋለች። የሚፈጠረው በ one of its sides and the extension of an adjacent side። ልክ እንደተነጋገርነው ማለት ነው። ለምሳሌ ይሄንን እንደዚህ extend ባደርገው ይሄ ነገር ምንድን ነው? አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ፔንታጎን ይሄ ነገር።
ስለዚህ extend ስናደርግ ይሄንን እንደዚህ extend አደረግን እንበል፣ ይሄንንም እንደዚህ extend አደረግን፣ ያው ለማየት እንዲያግዝ ማለት ነው። Extend በተደረገውና በ side ኡ መካከል የሚፈጠረው angle ምን ይሆናል ማለት ነው? Exterior angle ይሆናል ማለት ነው። Exterior angle ይሆናል። እዚህ ጋር ተመልከቱ። ይሄ adjacent side ነው። ይሄ side አለ። ይሄን side ምን አደረግነው? Extend አደረግነው። Extend አደረግነው። እዚህ ጋር ደግሞ side ኡ አለ። ስለዚህ extend በተደረገውና በ side ኡ መካከል የተፈጠረው angle ምን ይባላል ማለት ነው? Exterior angle ይባላል ማለት ነው። ከፈለግን እንደዚህ ማድረግ እንችላለን። ተመልከቱ። Extension ኑን ይሄንንም ልናደርገው እንችላለን። ይሄንን ልናደርገው እንችላለን። ስለዚህ extension ኑ ይሄ ከሆነ ይሄው extend የተደረገው አለ፣ side ኡ ደግሞ አለ እዚህ ጋር ይኸው። ስለዚህ ይሄ ምን ይሆናል ማለት ነው? Exterior angle ይሆናል ማለት ነው። Normally በ logic ም ብታስቡት እንደዚህ አይነት ነገር ካለ ይሄ angle እና ይሄ angle ምንድን ናቸው? እኩል ናቸው። እንደገና ይሄ angle እና ይሄ angle ምንድን ናቸው? እኩል ናቸው ማለት ነው። ስለዚህ ይሄንን extend አድርጌ ይሄን angle ካገኘውን እንደ exterior፣ ይሄኛውንም እንደዚህ extend ባደርግ ተመሳሳይ angle አገኛለሁ ማለት ነው። እዚህ ጋር መተን ይሄ exterior ከሆነ ይሄኛውን side ደግሞ እንዲህ extend ባደርግ በዚህ extend በተደረገውና በ side ኡ መካከል ምን እናገኛለን? Exterior angle እናገኛለን ማለት ነው። I hope ግልጽ ነው ብዬ አስባለሁኝ። Example, which ones from A to E፣ እዚህ ጋር ከ A እስከ E የተሰጡ አሉ ማለት ነው። Are the exterior angles of the hexagon as shown in figure 6.6 ማለት ነው። አሁን በጣም ቀላል ነው። ምንድን ነው የተባልነው? Exterior angle ኦቹን ለዩ ነው የተባልነው ማለት ነው። ስለዚህ exterior angle ኦቹን ለመለየት ምን እናደርጋለን? የተሰጠን hexagon ነው። ልብ አድርጉ። አንድ side፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ እነዚህ side ኦች ተሰጥተውናል። Automatically B እና C ን ማስወገድ እንችላለን። ምክንያቱም ውስጥ ላይ የተፈጠሩ ናቸው። ውስጥ ላይ የተፈጠሩ ናቸው። A ን ስናይስ? A ን ስናይ ተመልከቱ። ይሄ side እንደዚህ extend ሆነ። ከዛስ ይሄ extend የተደረገው ከ side ኡ ጋር፣ ከ hexagon ኑ side ጋር የተፈጠረው angle A ነው። ስለዚህ A ምንድን ነው ማለት ነው? Exterior angle ነው ማለት ነው። እንቀጥል። እዚህ ጋር መጣን። እዚህ point ላይ መጣን። ይሄንን እንደዚህ እናርዝመው። ይሄን ወደዛ extend ስናደርገው D ን ተመልከቱት። Extend በተደረገውና በ hexagon ኑ side መካከል የተፈጠረ angle D አለ። ስለዚህ D ምንድን ነው ማለት ነው? Exterior angle ነው ማለት ነው። E ላይ ስንመጣስ E ምን አይደለም? Exterior angle አይደለም። ምክንያቱም በሁለቱ extension ኖች መካከል የተፈጠረ angle ነው። በሁለቱ extension ኖች፣ በዚህኛውና በዚህኛው ማለት ነው። እንደውም ከማን ጋ እኩል ይሆናል? ከ interior angle ኡ ጋር ነው እኩል የሚሆነው ማለት ነው። ከዚህ ጋር እኩል ይሆናል ከ interior angle ኡ ጋር። ስለዚህ E የተፈጠረው በሁለቱ extension ኖች፣ extended line ኖች መካከል ስለሆነ ምን አይሆንም? Exterior angle አይሆንም ማለት ነው። እዚህ እንምጣና easily ላሳያችሁ ሌሎቹንም ለተጨማሪ ማለት ነው። እሺ፣ እዚህ ጋር ስናይ ይሄ ምን ይሆናል? Exterior angle ነው። ይሄም exterior ነው። ለምን? በ extension ኑና በ side ኡ መካከል የተፈጠረ angle ነው። ይሄንንም ስናይ በ extension ኑና በ side ኡ መካከል የተፈጠረ ነው። እዚህም ስናይ ይሄ extend ተደረገ፣ ይሄው side ኡ አለ። ስለዚህ ይሄ ምን ይሆናል ማለት ነው? Exterior angle ይሆናል ማለት ነው። ይሄንንም እንደዚህ extend ማድረግ እንችላለን። ይሄው extend አደረግን፣ እዚህ ጋር ደግሞ side ኡ አለ። ይሄ ምን ይሆናል ማለት ነው? Exterior angle ይሆናል። ነገር ግን ይሄ exterior angle ሊሆን ይችላል? አይችልም፣ አይችልም ማለት ነው። በዚህ መልኩ መመለስ እንችላለን። ለመመረቅ ያክል እቺ ምን ትሆናለች? Exterior angle ትሆናለች። ምክንያቱም ይሄው በ extension ኑና በ side ኡ መካከል የተፈጠረ angle ስለሆነ፣ በተመሳሳይ ይሄም በ extension ኑና በ side ኡ መካከል የተፈጠረ angle ስለሆነ ይሄ ምን ይሆናል ማለት ነው? Exterior angle ይሆናል። በተጨማሪ እዚህ ጋም ስንመጣ ይሄ ምን ይሆናል? Exterior angle ይሆናል። ስሙም D ይሆናል። ምክንያቱም እነዚህ ሁለቱ እኩል ናቸውና ማለት ነው። በዚህ መልኩ መመለስ እንችላለን። በቀጥታ ወደ exercise 6.5። የመጀመሪያ ጥያቄ using a ruler, construct a heptagon and show its exterior angles ይለናል ማለት ነው። Heptagon ሰባት side እንዳለው እናውቃለን። ሰባት Side ኦች ያሉት ነው። ስለዚህ ተመልከቱ፣ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት። እናንተ ruler ተጠቀሙ፣ ማስመሪያ ማለት ነው። እሺ፣ exterior angle ኦቹን አሳዩ ይለናል ማለት ነው። እሺ፣ ይሄንን ማሳየት እንችላለን። እቺን እንደዚህ extend ብናደርግ፣ እቺንም እንደዚህ extend፣ ይሄንንም እንደዚህ extend እናድርግ ወደ አንድ side ማለት ነው። ይሄ እንደዚህ ይመጣል፣ ይሄ እንደዚህ ይመጣል ማለት ነው። ስለዚህ እቺ ምን ትሆናለች? እነዚህ exterior angle ኦቹ ይሆናሉ ማለት ነው። እነዚህ exterior angle ኦቹ ይሆናሉ። ምክንያቱም በ extension ኑና extend በተደረገውና በ side ኡ መካከል የተፈጠረ angle ስለሆነ ማለት ነው። ልብ አድርጉ፣ ሁል ጊዜ extend ባደረግነውና አንደኛውን adjacent ላይ ያለውን side extend አድርገን extend በተደረገውና በ side ኡ መካከል ያለው angle ምን ይሆናል? Exterior angle ይሆናል ማለት ነው። ሁለተኛ ጥያቄ፣ write true if the statement is correct and false otherwise። እሺ፣ true ሁለት እውነት ሐሰት በሉ ነው የሚለን። A ላይ for a triangle there are six exterior angles ይለናል። ይሄ ምንድን ነው? True ይሆናል ማለት ነው። በእርግጥ consider የምናደርገው ሶስቱን ነው፣ at a time ሶስቱን ብቻ ነው at a time consider የምናደርገው ማለት ነው። ለምሳሌ ይሄንን consider ብናደርግ፣ ይሄን ተመልከቱ። ይሄን እንደዚህ extend ብናደርግ፣ ይሄንን እንደዚህ extend ብናደርግ፣ ይሄን ደግሞ እንደዚህ extend ብናደርግ እነዚህን ሶስቱን at a time ነው consider የምናደርገው ማለት ነው። ሌሎቹን እንተዋለን፣ ካልሆኑ ሌሎቹን እንወስዳለን ማለት ነው። ስለዚህ እዚህ ጋር ተመልከቱ፣ በ extension ኑና በ side ኡ መካከል የተፈጠረው አንደኛው angle ይሄ ነው። እዚህኛው ይሄ ነው። እዚህኛው ደግሞ ይሄኛው ይሆናል ማለት ነው። ስለዚህ angle አንድ፣ አራት እና አምስትን at a time እንወስዳለን ማለት ነው። ካልሆነስ three፣ two እና six ን at a time እንወስዳለን ማለት ነው። ስለዚህ የምን ይሆናል? True ይሆናል ማለት ነው። B, for convex polygon each exterior angle is less than 180 ዲግሪ። ይሄ ምንድን ነው? True ይሆናል። True። Reason ኑን አሁን እነግራችኋለሁ። እሺ፣ አሁን ተመልከቱ፣ እዚህ ጋር interior angle አለን አንድ፣ እዚህ ጋር ደግሞ ሌላ exterior angle አለን። ይሄንን x እንበለው፣ ይሄንን y እንበለው። የ x እና የ y ድምር ስንት ይሆናል? 180 ዲግሪ ይሆናል። የ exterior angle እና የ interior angle ድምር ስንት ይሆናል? 180 ዲግሪ ይሆናል። በጣም ጥሩ። አሁን exterior ኡን ስለሆነ consider እያደረግን ያለ ነው። y ን እዚህ ጋር እናስቀምጥና y is equals to 180 ዲግሪ ሲቀነስ ምን? X። X ን ወደዛ side ብንወስዳት ማለት ነው። ስለዚህ ሁል ጊዜ ተመልከቱ፣ ሁል ጊዜ ይሄ interior angle የሆነ value አለው፣ የሆነ value አለው ማለት ነው። ስለዚህ exterior angle ን የምናገኘው ከ180 ላይ ማንን ቀንሰን ነው? Interior ኡን አግኝተን ነው፣ ቀንሰን ነው ማለት ነው። Interior ከሌለ exterior ኡም አይኖርምና ስለዚህ ከ180 ላይ የሆነ ቁጥር መቀነሳችን ስለማይቀር for convex polygon each exterior angles is less than 180 ማለቱ ምን ይሆናል ማለት ነው? True ይሆናል ማለት ነው። ምክንያቱም 180 ሲቀነስ የሆነ ቁጥር ለምን 0.0 ምናምን የሆነ ትንሽዬም ለምን አይሆንም? ምን ሆነ ማለት ነው? At the end ከ180 less ሆነ ማለት ነው። ስለዚህ በዚህ ምክንያት true ይሆናል ማለት ነው። C, each exterior angle of rectangle is 90 ዲግሪ ይለናል። ይሄ ምንድን ነው? True ነው። True ይሆናል ይሄም ምክንያቱም ተመልከቱ ተመልከቱ፣ ይሄንን እንደዚህ extend ላርገው፣ ይሄንንም እንደዚህ extend ላርግ፣ ይሄንንም እንደዚህ extend ላርግ፣ ይሄንንም እንደዚህ extend ላርግ። አሁን ተመልከቱ፣ እነዚህን angle ኦች እዩ። ይሄ straight line ስለሆነ ይሄ 90 ከሆነ automatically ይሄ ምን ይሆናል? 90 ዲግሪ ይሆናል። ይሄ 90 ስለሆነ ይሄም automatically 90 ይሆናል። ምክንያቱም straight line ስለሆነ ድምሩ 180 መምጣት ስላለበት። ይሄንንም ስናይ ይሄም 90 ዲግሪ ይሆናል ማለት ነው። ምክንያቱም የዚህ የ straight line ድምር 180 ዲግሪ መስጠት ስላለበት። በተመሳሳይ እዚህ ጋም ስንመጣ 90 ዲግሪ ይሆናል ማለት ነው። ይሄ ምክንያቱም ይሄ straight line ስለሆነ የሁለቱ ድምር ስንት ስለሚሰጠን? 180። Straight line ካለን የሁለቱ ድምር 180 ዲግሪ መስጠት ስላለበት ማለት ነው። በዚህ ምክንያት true ይሆናል። D ላይ ደርሰናል። ለዚህ ክፍለ ጊዜ የመጨረሻ ጥያቄ፣ if the measure of each interior angle of regular polygon is x degree፣ x degree ከሆነ ማለት ነው፣ ውስጥ ውስጥ ላይ regular ከሆነ ምንድን ነው? Side ኦቹ እኩል ናቸው፣ angle ኦቹም እኩል ናቸው ማለት ነው። Then the measure of each exterior angle of the given regular polygon is 360 ሲቀነስ x ይለናል። ይሄ ምንድን ነው? ትልቅ false ይሆናል ማለት ነው። ትልቅ false ይሆናል። ምክንያቱም ተመልከቱ፣ x interior ከሆነ X degree interior ከሆነ ሲደመር exterior ኡ ደግሞ ይሄ ነው ከተባለ 360 ዲግሪ ሲቀነስ x degree ማለት ነው። ይሄንን ስለዚህ እነዚህ ሁለቱ ይጣፉና ማ ይቀራል? 360 ይቀራል ማለት ነው። ነገር ግን የሁለቱ ድምር ስንት እንደሆነ እናውቃለን። 180 ነው መስጠት ያለበት። ለምሳሌ ይሄ x degree ከሆነ automatically ይሄ ስንት ይሆናል? 180 ዲግሪ ሲቀነስ x degree ነው መሆን ያለበት። ምክንያቱም ይሄ straight line ስለሆነ እነዚህ ሁለቱን angle ኦች ስንደምር ሁለቱ ይጠፋፉና ማን ነው መቅረት ያለበት? 180 ማለት ነው። ስለዚህ ይሄ true የሚሆነው መች ነበር ማለት ነው? 180 ዲግሪ፣ 180 ሲቀነስ x degree እንደዚህ ቢሆን ኖሮ true ይሆን ነበረ። ነገር ግን እንደዛ ስላላለ መልሳችን ምን ይሆናል? False ይሆናል ማለት ነው። Sum of the exterior angles of a polygon። አሁን አንድ polygon ቢኖረን exterior angles definition ኦቹን አይተናል። ድምራቸው ምን ይሆናል የሚለውን ደግሞ እኒ ማለት ነው። What can you say about the sum of exterior angles of a polygon? Does the sum depend on the number of sides of the polygon? Let us see how to find sum of exterior angles of a polygon። መልስ ሰጥቻችሁ ልሂድ የተወሰነ። What can you say about the sum of exterior angles of a polygon? ድምራቸው ሁል ጊዜ ስንት ይሆናል? 360 ይሆናል። Does the sum depend on the number of sides of a polygon? No። ሁል ጊዜ አስቡ፣ አስታውሱ። Triangle ም ሆነ quadrilateral ም ሆነ ፔንታጎንም ሆነ ምንም ይሁን ምን ድምሩ ሁል ጊዜ ስንት ነው የሚሆነው? 360 ዲግሪ ነው የሚሆነው ማለት ነው። እሱን እናያለን። Example 1: determine the sum of the exterior angles of a triangle። እንግዲህ ይሄ triangle ተሰጥቶናል። የ exterior angle ኦቹን ድምር እንድናገኝ ነው የተፈለገው። እንደተነጋገርነው at a time ሶስት ነው consider የምናደርገው ማለት ነው exterior angle። እሺ፣ ይሄንን angle A ን በለው፣ ይሄን B ን በለው፣ ይሄንን C ን በለው፣ X Y Z ማለት ትችላላችሁ። ምንም የተለየ ነገር የለውም ማለት ነው። ይሄንን ወደዚህ extend ላድርገው በዚህ መልኩ፣ ይሄን ደግሞ በዚህ መልኩ extend ላድርገው፣ ይሄም በዚህ መልኩ extend ላድርገው ማለት ነው። ስለዚህ ይሄኛውን pattern ከያዝን በዚህ እንቀጥላለን ማለት ነው። አሁን straight line እንደዚህ ብንወስድ የዚህ angle ስንት ነው ብንባል ስንት ነው የምንለው? 180 ዲግሪ ነው የምንለው። ስለዚህ ልክ በተመሳሳይ ይሄንንም straight line consider ብናደርግ ከዚህ እስከዚህ ያለው angle ስንት ይሆናል? 180 ነው የሚሆነው ማለት ነው። 180። ስለዚህ ይሄ ውስጥ ያለው A ከሆነ ውጪ ላይ ያለው automatically ስንት ይሆናል? 180 ሲቀነስ A ይሆናል ማለት ነው። 180 ሲቀነስ A፣ ያው ዲግሪ እንደሆነ ይሄ መታወቅ አለበት ማለት ነው። ስለዚህ ይሄም ብንደምረው ለምሳሌ 180 ዲግሪ፣ 180 ዲግሪ minus A ሲደመር A ይሄ ስንት ይሰጠናል? 180 ይሰጠናል ማለት ነው። ይሄ ስለሚቃለል ስለዚህ አቀማመጡ ትክክል ነው ማለት ነው። እዚህም ብንመጣ ይህን ነው እንደዚህ ነው extend ያደረግነው። ከዚህ ጀምሮ እስከዚህ ያለው angle ድምር 180 መሆን ስላለበት ምን እናደርጋለን? ይሄኛውን 180 ዲግሪ ሲቀነስ B እንላለን ማለት ነው። ሁለቱ ሲደማመሩ B በ B ስለሚጠፋ 180 ብቻ ይቀራል። ስለዚህ ይሄ angle 180 ይሆናል ማለት ነው። ልክ በተመሳሳይ ይሄንንም እንደዚህ extend እናድርግ። ይሄን ከዚህ እስከዚህ measure ስናደርግ 180 ነው። እቺ already C ስለሆነች እቺ ስንት ትሆናለች? 180 ዲግሪ ሲቀነስ ምን C ይሆናል። ሲቀነስ C ይሆናል ማለት ነው። እንግዲህ አሁን ተመልከቱ፣ exterior angle ኦቹ እነዚህ ናቸው። አንድ ይሄ ያለ፣ ሌላ ይሄ ያለ፣ ሌላ ደግሞ ይሄ ያለ ማለት ነው። ይሄንን እንደምር እስኪ እንደምር። ይሄንን 180 ዲግሪ ሲቀነስ A ሲደመር 180 ዲግሪ ሲቀነስ B ሲደመር 180 ዲግሪ ሲቀነስ C። ምንድን ነው ያደረግነው? ሶስቱንም ወሰድን ማለት ነው። ይሄ አንደኛው exterior angle ነው። ይሄ ደግሞ ሌላኛው exterior angle ነው። ይሄኛውም ሌላኛው exterior angle ይሆናል ማለት ነው። አሁን ይሄን ብንደምር ተመልከቱ፣ 180 ሲደመር 180 360 ይሆናል። እቺ ባለችበት ትቀመጥ፣ ችግር የለውም። 360 ዲግሪ ሲደመር 180 ዲግሪ ሲቀነስ፣ ተመልከቱ፣ ይሄም negative ነው፣ ይሄም negative ነው፣ ይሄም negative ነው። ሲቀነስ በ bracket ውስጥ A plus B plus C ይሆናል ማለት ነው። አንድ ነገር ደግሞ ማወቅ ያለብን የእነዚህ የሶስቱ angle ኦች ድምር A plus B plus C የ triangle ኡ Interior angles ስለሆኑ sum ኣቸው ስንት ይሆናል? 180 ዲግሪ ይሆናል ማለት ነው። 180 ዲግሪ ይሆናል ማለት ነው። ስለዚህ እዚህ ጋር 180 ዲግሪ ስንተካ A plus B plus C ቦታ ማለት ነው፣ 180 ዲግሪ ሲቀነስ 180 ዲግሪ ዜሮ ይሆናል። ማ ይቀራል ማለት ነው? 360 ዲግሪ ይቀራል ማለት ነው። ስለዚህ 360 ዲግሪ ሆነ ማለት ነው። ምኑ? Sum of exterior angles ኡ ማለት ነው። I hope ይሄ ግልጽ ነው ብዬ አስባለሁ። እዚህ ጋር ተመልከቱ። ይሄንንና ይሄንን ደመርኩኝ። 180 ሲደመር 180 ይሄው 360 አገኘው። ይሄን 180 ባለበት ተውኩት፣ ይቀመጥ ባለበት። ከዛ ውጭ እነዚህ ያሉ minus A, minus B, minus C negative ን common ብወስድ A plus B plus C ይሆናሉ ማለት ነው። ስለዚህ ይሄንን አመጣን። A plus B plus C ማለት ደግሞ 180 ዲግሪ ነው። ምክንያቱም የ triangle የአንድ triangle sum of interior angle ስንት ነው የሚሆነው? 180። ስለዚህ እዚህ ጋር 180 ተካን ማለት ነው። እሱን ስንተካ ይሄ በዚህ ይጠፋል ማለት ነው። ከዛ ማ ይቀራል? 360 ዲግሪ ይቀራል ማለት ነው። ስለዚህ sum of exterior angles of a triangle ስንት ይሆናል ማለት ነው? ሁል ጊዜ 360 ይሆናል ማለት ነው። Example 2: find the sum of the measure of exterior angles of a quadrilateral። አሁን ደግሞ ይሄ ተሰጥቶናል ማለት ነው። ልክ በተመሳሳይ ምን እናድርግ ማለት ነው? አሁንም ስያሜ እንስጠው። ይሄንን a quadrilateral ያው አራት side ያለው ማንኛውንም ምስል መውሰድ ትችላላችሁ። ይሄን A፣ B፣ C እና D ን በለው ማለት ነው። ይሄ internal ውስጥ ላይ ያለው angle ማለት ነው። ከዚህ በኋላ ምን እናድርግ? Extend ማድረግ። ይሄን እንደዚህ extend እናድርገው። ይሄንንም እንደዚህ extend እናድርግ። ይሄ እንደዚህ extend እናድርግ። ይሄንንም እንደዚህ extend እናድርግ ማለት ነው። ልክ ከዚህ በፊት በሰራነው መሰረት ይሄ ምንም calculation አይፈልግም። እቺ angle ምን ትሆናለች ማለት ነው? 180 ዲግሪ ሲቀነስ D ይሆናል ማለት ነው። ምክንያቱም ይሄ straight line ስለሆነ ድምሩ 180 መስጠት ስላለበት ማለት ነው። በተመሳሳይ እዚህኛውም ጋር ስንመጣ ይሄንን እንደዚህ extend ብናደርግ 180 ዲግሪ ሲቀነስ A ይሆናል ማለት ነው። ይሄም በተመሳሳይ 180 ዲግሪ ሲቀነስ B ይሆናል። ይሄም 180 ዲግሪ ሲቀነስ C ይሆናል ማለት ነው። ምክንያቱም አንድ straight line እንደዚህ ካለን ይሄ angle ድምሩ ስንት ስለሚሆን? 180 ዲግሪ ስለሚሆን ማለት ነው። ስለዚህ ይህን ለምሳሌ ተመልከቱ። C ሲደመር 180 ሲቀነስ C፣ C በ C ይጠፋና ይሄ angle ስንት ሆነ ማለት ነው? 180 ሆነ ማለት ነው። 180 ሆነ። ስለዚህ እነዚህ exterior angle ኦቻችን ይሆናሉ ማለት ነው። አራት ከሆነ at a time አራት ነው የምንወስደው ማለት ነው። እነዚህን ስንደምር፣ አሁን እነዚህን አጠቃላይ ስንደምር ሌላ አንድ ማወቅ ያለብን ነገር A plus B plus C plus D ይሄ ስንት ይሆናል? 360 ይሆናል። 360 ዲግሪ ይሆናል። ምክንያቱም quadrilateral ን ሁለት ቦታ ብንቆርጠው ሁለት triangle ይሆናል። ስለዚህ የእያንዳንዱ triangle ደግሞ 180 180 ስለሆነ 360 ይሆናል ማለት ነው። አሁን exterior ኦቹን እንደምር። እዚህ አንድ exterior አለን፣ እዚህም አንድ exterior አለን፣ እዚህም አንድ exterior አለን፣ እዚህም አንድ exterior አለን ማለት ነው። ስለዚህ 180ን አራት ጊዜ ስንደምር ስንት ይሆናል? 720 ይሆናል ማለት ነው። 720 ዲግሪ ይሆናል። ከዛ ውጪ ሲቀነስ A plus B plus C plus D ይሆናል። ምንድን ነው ያደረግነው? እነዚህን መደመር ነው እንዳለ። 180 ሲደመር 180 ሲደመር 180 ሲደመር 180 አራት ጊዜ ማለት ነው። ስንት ይሆናል? 720 ይሆናል ማለት ነው። ሌላ ደግሞ እዚህ ጋር negative A አለ። Negative A ሲቀነስ B ሲቀነስ C ሲቀነስ D። Negative ን common ብንወስድ፣ negative ን አጠቃላይ common ብንወስድ ልክ እንደዚህ ማለት ነው። Bracket ውስጥ ሁሉም ምን ይሆናሉ? በ plus ይያያዛሉ ማለት ነው። ስለዚህ 720 ዲግሪ ሲቀነስ A plus B plus C plus D ደግሞ ምንድነው ተባብለናል? 360 ዲግሪ ነው ተባብለናል። ስለዚህ ሲቀነስ 360 ዲግሪ፣ ከ720 ላይ 360 ስንቀንስ ስንት ይቀራል? 360 ዲግሪ ይሆናል ማለት ነው። አሁንም ተመልከቱ፣ sum of the measure of exterior angles of a quadrilateral ም ስንት ነው ማለት ነው? 360 ነው ማለት ነው። ሁል ጊዜ ሁል ጊዜ 360 ይሆናል ማለት ነው። በቀጥታ ወደ exercise 6.6። የመጀመሪያ ጥያቄ find the sum of the measure of exterior angles of a hexagon ይለናል ማለት ነው። ስለዚህ ይሄ ምንም calculation አይፈልግም። ስንት ይሆናል? 360 ዲግሪ ይሆናል ማለት ነው።
ነገር ግን ምናልባት በስራ እኒ ካላችሁ hexagon እንሳል። እንደዚህ፣ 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 እንደዚህ ይሆናል ማለት ነው። እሺ፣ አንድ ነገር አለ እዚህ ጋር። 180፣ n ሲቀነስ ሁለት ሲባዛ በስንት? በ180 ዲግሪ፣ በ180 ዲግሪ ማለት ነው። ይሄን ተመልከቱ። n ስንት ነው? ስድስት ነው። Hexagon ያው ከ six ጋር ስለሚመሳሰል ማለት ነው። ስለዚህ ስድስት ሲቀነስ ሁለት ስንት ይሆናል? አራት። አራት ሲባዛ በ180 ዲግሪ ስንት ይሆናል? ይሄ 720 ዲግሪ ይሆናል። 720 ዲግሪ ይሆናል ማለት ነው። አሁን ምን ተባብለናል? የ x ይሄ አሁን የ internal ኡ ነው ማለት ነው። ስለዚህ 720 ዲግሪ ሲደመር ይሄ internal ኡን፣ የ external ኡን ደግሞ n በለው፣ እኩል ይሆናል ምን? n ሲባዛ በ180 ዲግሪ ነው ተባብለን ነበር። n ሲባዛ በ180 ዲግሪ ነው። ይህም proof አድርጌላችኋለሁ። n ስንት ነው? ስድስት ነው። ስድስት። ስለዚህ ስድስት ሲባዛ በ180 ዲግሪ ይሆናል ማለት ነው። ምክንያቱም ይሄን extend ብናደርግ እያንዳንዱን ተመልከቱ። ስንት line አለን? አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ስድስት። እያንዳንዳቸው ደግሞ angle measure ኣቸው ስንት ነው? ይሄም 180 ነው። ይሄም 180 ነው። ይሄም 180 ነው። ይሄም 180 ነው። ይሄም 180፣ ይሄም 180። ስለዚህ six times 180 ይሆናል ማለት ነው። እሺ፣ ይሄኛውን እንደዚህ አድርገን እንጻፈው። ሁለት ሲባዛ በስንት? ወይም እሺ ወደዛ side እንውሰደው። ስድስት ሲባዛ በ18፣ 0 ዲግሪ፣ 48፣ አራት አለን፣ 1080 ይሆናል ማለት ነው። ስድስትን በ180 ስናበዛ ሲቀነስ 720 ዲግሪ። ስለዚህ A ከዚህ ላይ ስንት ይሆናል ማለት ነው? 360 ዲግሪ ይሆናል ማለት ነው። በዚህ መልኩም ማግኘት ይቻላል። ዞሮ ዞሮ ይሄ ልፋት አይፈልግም። ምክንያቱም እናውቃለን በቃ ምንም አይነት n sided ም ቢሆን የ exterior angle ኦቹ ድምር ሁል ጊዜ ስንት ነው የሚሆነው ማለት ነው? 360 ነው የሚሆነው ማለት ነው። ሁለተኛ ጥያቄ፣ የመጨረሻ ጥያቄ ለዚህ ክፍለ ጊዜ ማለት ነው። The exterior angles of a pentagon are፣ ልብ አድርጉ፣ exterior angle ኦች ናቸው እነዚህ እንዳለ ተሰጥተውናል ማለት ነው። Find the measure of each angle ይለናል። ስለዚህ እያንዳንዱን angle measure ለማግኘት n ን ማወቅ አለብን ማለት ነው። ስለዚህ n ን ካገኘን ከዛ እዚህ አምስት ደምረን እዚህ ሶስት ምናምን እያልን ቁጥሮቹን መደርደር እንችላለን ማለት ነው። ስለዚህ ምን እናድርግ ማለት ነው? የማንኛውም polygon የ exterior angle ድምር ስንት እንደሆነ እናውቃለን። 360 እንደሆነ እናውቃለን። ይሄን ሀሳብ ከያዝን እነዚህ አምስቱን እንደምራቸው እንግዲህ n plus 5 plus 2 n plus 3 plus 3 n plus 2 plus 4 n plus 1 plus 5 n plus 4 እኩል ይሆናል ስንት? 360። 360 መሆን አለበት ማለት ነው። እንግዲህ ልብ አድርጉ። ይሄው አንደኛው ነው። ይሄ ሁለተኛው፣ ሶስተኛው፣ አራተኛው፣ አምስተኛው እንዳለ ደመርናቸው ማለት ነው። እሺ፣ n ኦቹን ስናይ አንድ n አለ፣ ሁለት፣ ሶስት፣ አራት፣ አምስት። ስለዚህ ድምሩ ስንት ይሆናል? በአጠቃላይ 15 n ይሆናል ማለት ነው። 15 n። ቁጥሮቹን ደግሞ እንደምር። አምስት አለ እዚህ ጋር። አምስት ሲደመር ሶስት ስምንት፣ ሁለት ስንደምርበት 10፣ 11፣ 15 ይሆናል ማለት ነው። Plus 15 እኩል ይሆናል 360፣ 360። ስለዚህ 15 n እኩል ይሆናል 360 ሲቀነስ 15፣ ይሄ ስንት ይሆናል? 335 ይሆናል፣ 345 ይሆናል ማለት ነው። 345 ይሆናል። አሁን n ን ለብቻው ለማስቀረት ይሄንንም ለ15 እናካፍል፣ ይሄንንም ለ15 እናካፍል። ስለዚህ እቺ በዚህ ትቃለላለች። n እኩል ይሆናል 345ን ለ15 ስናካፍል በ3 በ3 ይቃለላል። ይሄ በ3 በ3 ይቃለላል። ወይም እንደዚህ እናድርግ። 345 ሲካፈል ለ15 እዚህ ጋር እንቁረጠው። ስንት ጊዜ? ሁለት ጊዜ። ሁለት ሲባዛ በ15 30፣ ስናቀናንሰው አራት፣ አምስት፣ ሶስት ይሆናል ማለት፣ ስለዚህ 23 ይሆናል ማለት ነው n ኣችን። አሁን n 23 ከሆነ የእያንዳንዱን angle ለማግኘት ምን እናደርጋለን? ለምሳሌ እቺን ብንወስድ n ላይ ስንት መደመር ነው? አምስት መደመር ነው ማለት ነው። ስለዚህ 28 ዲግሪ ይሆናል አንደኛው። እዚህ ስንመጣስ n ን በሁለት አባዝተን ሶስት መደመር። ስለዚህ 23ን በሁለት ስናበዛ 46 ይሆናል። ሶስት ስንደምርበት 49 ዲግሪ ይሆናል ማለት ነው።
ሌላ እዚህኛው ጋር ስንመጣ 23ን በ3 ስናበዛው 69 ይሆናል። 69 ላይ ሁለት ስንደምር 71 ዲግሪ ይሆናል ማለት ነው። እዚህ እንምጣ ደግሞ በአራት ስናበዛው 92 ይሆናል። 92 ላይ አንድ ስንደምር 93 ዲግሪ ይሆናል። የመጨረሻውስ አምስት ሲባዛ በ23 115 ይሆናል። 115 ላይ አራት ስንደምር 119 ዲግሪ ይሆናል ማለት ነው። ስለዚህ እነዚህ ምንድን ናቸው ማለት ነው? እያንዳንዳቸው የ exterior angle ኦቹ value ይሆናሉ ማለት ነው። እንግዲህ የ triangle እና የ quadrilateral ን ተመልክተናል። የ exterior angle ኦቹን ድምር ማለት ነው። አሁን ደግሞ n sided ቢሆን polygon ኣችን sum of the exterior angles of n sided polygon ይሄን ደግሞ እናያለን ማለት ነው። Similarly, if we take an n sided polygon, the sum of the interior angles of a polygon is n minus two ሲባዛ በ180 እንደሆነ ከዚህ በፊት አይተናል ማለት ነው። ስለዚህ እዚህ ላይ depend ሆነን ወዴት እንሄዳለን ማለት ነው? ወደ exterior angle ኣችን እንሄዳለን። For such a polygon, we also have n straight lines። የፈለገ side ኡ ምን ቢሆን ብዙ ቢሆን extend ስናደርግ n straight lines ይኖሩናል ማለት ነው። ይሄ ማለት ምን ማለት ነው? የፈለገ እንደዚህ ቢሆን ይሄ ብዙ ቢሆን እንደዚህ እንደዚህ ቢሆን ማለት ነው። ይሄን extend ብናደርግ ሁሉንም n ያክል ምን ይኖረናል ማለት ነው? Straight line ይኖረናል ማለት ነው። እያንዳንዱ straight line ላይ exterior angle ይኖረናል ማለት ነው። Each one is the sum of interior and exterior angles ማለት ነው። ይሄ ማለት ምን ማለት ነው? እንደዚህ extend ያደረግነው አለ። እዚህ ጋር ምን አለን? Internal angle አለ። እዚህ ጋር ውጪ ላይ ደግሞ ምን አለን? External angle አለን ማለት ነው። ስለዚህ እነዚህ straight line ኦች እያንዳንዳቸው ማለት ነው sum of interior and exterior angle ን ይይዛሉ ማለት ነው። እሱም ስንት ይሆናል? 180 ዲግሪ ይሆናል። እናየዋለን። Therefore we have the sum of interior and exterior angles of n sided polygon is n ሲባዛ በ180 ዲግሪ። ይሄን ላሳያችሁ። n minus two ሲባዛ በ180 ዲግሪ። ይሄ የማን ነው? የ interior ማለት ነው። ለ n sided polygon interior angle ድምሩ በዚህ መልኩ እንደሚቀመጥ እናውቃለን። ሲደመር ለምን sum of ስለሚል ማለት ነው። Sum of ስለሚል ድምሩ ደግሞ ሁል ጊዜ ስንት ነው ተባብለናል? የ exterior angle 360 ዲግሪ ነው የሚሆነው ሁል ጊዜ ማለት ነው። 360 ዲግሪ ይሆናል። ስለዚህ ይሄንን እናባዛው። n ን በ180 ስናባዛ n times 180 ዲግሪ ይሆናል። ሲቀነስ ሁለት ሲባዛ በ180 360 ዲግሪ ይሆናል። ሲደመር ይሄ ደግሞ የ exterior ኡ አለ 360 ዲግሪ ማለት ነው። ስለዚህ ይሄ በዚህ ይጠፋል። ማን ቀረ ማለት ነው? n times 180 ዲግሪ ቀረ ማለት ነው። ስለዚህ the sum of interior and exterior angles of n sided polygon is n times 180 ዲግሪ ያለን ለዚህ ነው ማለት ነው። እዚች ጋር አንድ ሀሳብ ለመጨመር ያክል ማለት ነው። እዚህ ጋር each one is the sum of interior and exterior angles ይለናል። ምኑ straight line ኑ ማለት ነው። እዚህ ጋር 180 ያልኩት የአንዱ ነው፣ ምክንያቱም each one is ስለሚል ማለት ነው። እዚህ ጋር the sum of interior and exterior angles of n sided ነው የሚለን ማለት ነው። ስለዚህ ይሄን 180 በ n እናበዛዋለን ማለት ነው። ልክ እዚህ ጋር እንዳገኘነው። ምክንያቱም n sided ስለሆነ እያንዳንዱ side አንዳንድ straight line ይኖረዋል ማለት ነው። ስለዚህ እያንዳንዱ straight line 180 180 ስለሚሆን n ሲባዛ በ180 ይሆናል ማለት ነው። So ይሄን ተጠቅመን ምንን ማግኘት እንችላለን? Even የ sum of exterior angle ን ባናቅ ራሱ ምን ማድረግ እንችላለን? Derive ማድረግ እንችላለን። ላሳያችሁ። እሺ፣ እዚህ ጋር የሆነ side እንውሰድ፣ የሆነ ያክል እንደዚህ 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 በተቻለ መጠን እናብዛው። እሺ፣ እንደዚህ ይበቃል ይሄ። እሺ፣ ይሄን ብንወስድ ለምሳሌ ይሄ straight line አለ፣ ይሄ straight line አለ፣ ይሄ አለ፣ ይሄ አለ፣ ይሄ አለ፣ ይሄ አለ፣ n times አለ ብለን እናስብ። አሁን ተመልከቱ፣ የዚህን interior angle የነዚህን interior angle ኦች ድምር በምን ማግኘት እንችላለን? በዚህ formula n minus two ሲባዛ በ180 ዲግሪ ማግኘት እንችላለን። በዚህ ማግኘት እንችላለን። እንደገና ደግሞ የኢንቴሪየር አንግሉና n minus two ሲባዛ በ180 ዲግሪ ሲደመር የ exterior ኦቹ ድምር ማለት ነው እኩል ይሆናል ስንት ይሆናል? N times 180 ዲግሪ ይሆናል ማለት ነው። ምክንያቱም ተመልከቱ፣ ለምሳሌ እቺን x ብንላት እቺኛዋ ደግሞ ምን ትሆናለች? የ exterior ኡ አንድ part ትሆናለች ማለት ነው። A እንበላት፣ እቺን A እንበላት። ስለዚህ አንድ straight line አለ እዚህ፣ ሌላ አንድ straight line አለ እዚህም እንደዛው፣ እዚህም እንደዛው፣ እዚህም እንደዛው፣ እዚህም እንደዛው ማለት ነው። ስለዚህ የአንዱ 180 ከሆነ የኢንቴሪየሩና የኤክስቴሪየሩ የአንግል ድምር የአንዱ 180 ከሆነ እነዚህ ያሉን ደግሞ side ኦች የ side ኦቹ extension የ side ኡን ያክል ስለሚሆን n ቢሆን n times 180 ዲግሪ እናደርጋለን ማለት ነው። አንድ፣ ሁለት፣ ሶስት፣ አራት፣ አምስት እያልን n times ማለት ነው። ስለዚህ እዚህ ውስጥ ያለውን angle፣ ይሄ ውስጥ ያለውን የ angle ድምር ይሄ ይይዝልናል ማለት ነው። Exterior ላይ ደግሞ ያሉትን የዚህን፣ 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 የዚህንና የዚህን ሁሉም ምንድን ናቸው? A A n times ቢሆኑ ማለት ነው። n times ቢሆኑ exterior ኡን ደግሞ ይሄ ይይዝልናል ማለት ነው። ስለዚህ የሁለቱ ድምር ምን ይሰጠናል? N times 180 ይሰጠናል ማለት ነው። N times 180 ዲግሪ። ምክንያቱም የአንዱ ብቻውን 180 ነው። የኢንተርናሉና የኢንቴሪየሩና የኤክስተርናሉ ድምር ማለት ነው። ብዛት ሲኖራቸው ደግሞ n times ይሆናል ማለት ነው። ምንድን ነው እያደረግን ያለ ነው? የ sum of exterior angles ን for n sided polygon derive እያደረግን ያለ ነው ማለት ነው። ስለዚህ internal ኡ እዚህ ውስጥ ያለው ማለት ነው። ለምሳሌ እቺ አንዷን consider አድርጉ፣ ሲደመር external ኡ ስንት ነው የሚሰጠን? 180። በዚህ case ለምሳሌ x ሲደመር A ስንት ነው የሚሆነው? 180 ነው የሚሆነው ማለት ነው። የብዛት ሲሆን ደግሞ የብዛት የአጠቃላይ ሲሆን sum ኡ ምን ይሆናል? ይሄ ይሆናል ማለት ነው። በ x ቦታ ማለት ነው። በ A ቦታስ አናቆም፣ exterior እንበለው። 180 ቦታስ በ n እናበዛዋለን። ምክንያቱም የዚህ አይነት n ያክል angle ኦች ስላሉ፣ n ያክል angle ኦች ስላሉ ማለት ነው። ይሄንን እንግዲህ ከዚህ በኋላ solve ማድረግ ነው easily ማለት ነው። n ሲባዛ በ180 180 ዲግሪ n ይሆናል ማለት ነው። ሲቀነስ ሁለት ሲባዛ በ180 360 ዲግሪ ይሆናል። ሲደመር ምን x EX እንበለው እኩል ይሆናል n ሲባዛ በ180 ዲግሪ ማለት ነው። ስለዚህ ተመልከቱ፣ ይሄ በዚህ ይጠፋል ማለት ነው። ከዚህ ላይ የተወሰነ ይሄንን rearrange ብናደርገው exterior angle ኣችን ስንት ይሆናል? 360 ዲግሪ ይሆናል ማለት ነው። ስለዚህ ይሄ ምንም አይነት logic ም አይፈልግም። ሁል ጊዜ for n sided ም ለማንኛውም ሊሆን ይችላል። የ exterior angle ድምር ሁል ጊዜ ስንት ይሆናል? 360 ይሆናል። 360 ይሆናል ማለት ነው። For any n sided polygon, the sum of the measure of exterior angles of the polygon is 360። ስለዚህ ይቺን እንዳትረሱ ማለት ነው። ሁልጊዜ 360 ይሆናል። Note at each vertex፣ እያንዳንዱ vertex ላይ ማለት ነው። At each vertex of a polygon, the sum of interior and exterior angles is 180 ዲግሪ። ይህን ተነጋግረናል። እንደዚህ እንደዚህ እንደፈለገው ይብዛ። ይሄ እንደዚህ ቢሆን ለምሳሌ vertex እነዚህ ናቸው እንግዲህ vertex ኦች ማለት። ስለዚህ ይሄንን እንደዚህ extend ባደርገው፣ ለምሳሌ ይሄን እንደዚህ extend ባደርግ፣ ይሄን እንደዚህ extend፣ ይሄን እንደዚህ extend ባደርግ እዚህ ውስጥ ላይ የሆነ angle አለ፣ እዚህ ውጭ ላይ ደግሞ ሌላ angle አለ። ይሄኛውን ምን እንበለው? I እንበለው interior፣ ይሄንንስ external ስለሆነ E እንበለው ማለት ነው። ስለዚህ ተመልከቱ፣ I plus E ምን ይሆናል? 180 ዲግሪ ይሆናል። ምክንያቱም straight line ስለሚሆን ማለት ነው። ይሄ ተመልከቱት፣ straight line ይሆናል ማለት ነው። የ straight line ደግሞ angle measure ኡ ስንት ነው የሚሆነው? 180 ዲግሪ ይሆናል ማለት ነው። ስለዚህ በዛ ምክንያት at each vertex of a polygon, the sum of interior and exterior፣ የኢንቴሪየሩና የኤክስቴሪየሩ የአንግል ድምር ስንት ይሆናል? 180 ዲግሪ ይሆናል ማለት ነው። እዚህም ብናይ ምንድን ነው? ይሄ straight line ነው የሚፈጥረው። ስለዚህ የዚህና የዚህ ድምር 180 ይሆናል ማለት ነው። እዚህም ብናይ በተመሳሳይ የዚህና የዚህ ድምር 180 ይሆናል። ይሄም straight line ነው የሚፈጥረው። የዚህና የዚህ ድምር 180 ይሆናል ማለት ነው። Example: consider a triangle whose two interior angles are 60 degree and 40 degree. Then find the remaining interior angle of the triangle ይለናል ማለት ነው። እዚቺ simple ናት በጣም። እቺ ምን እንበላት? A እንበላት።
A ሲደመር 60 ዲግሪ ሲደመር 40 ዲግሪ ስንት መሆን አለበት? በአጠቃላይ 180 ዲግሪ። ምክንያቱም የ triangle sum of interior angle ስንት ስለሚሆን? 180 ዲግሪ ስለሚሆን ማለት ነው። ስለዚህ ከዚህ ላይ A ሲደመር እነዚህ ሁለቱን ስንደምር 100 ይሆናል። 100 ዲግሪ ማለት ነው፣ እኩል ይሆናል 180 ዲግሪ። ቺን ትንሽ rearrange ብናደርጋት A እኩል ይሆናል 180 ዲግሪ ሲቀነስ 100 ዲግሪ። ስለዚህ ከዚህ ላይ A ስንት ይሆናል ማለት ነው? 80 ዲግሪ ይሆናል ማለት ነው። በዚህ መልኩ መመለስ እንችላለን። ወደ B እንሂድ። B ላይ the measure of exterior angle at each vertex ይለናል ማለት ነው። በእያንዳንዱ vertex ላይ exterior angle ኡን ፈልጉ ነው የሚለን። እሺ፣ extend እናድርግ እስኪ። ይሄንን እንደዚህ extend እናድርገው። ይሄን እንደዚህ extend፣ ይሄንን እንደዚህ extend እናድርግ፣ ይሄን ደግሞ እንደዚህ extend እናድርግ ማለት ነው። አሁን simple logic, simple logic። ይሄ ስንት ቢሆን ነው አጠቃላይ 180 የሚሆነው? ይሄ 100 ዲግሪ ሲሆን ነው። ምክንያቱም 100 ዲግሪ ሲደመር 80 ዲግሪ ስንት ይሆናል? 180 ይሆናል ማለት ነው። እዚህኛውም ላይ ስንመጣ በተመሳሳይ ይሄ ስንት መሆን አለበት? 120 ዲግሪ መሆን አለበት። ምክንያቱም 60 ዲግሪ ሲደመር 120 ዲግሪ 180 ዲግሪ ስለሚሰጠን ማለት ነው። በተመሳሳይ እዚህ ጋም ስንመጣ እቺ 40 ከሆነች፣ እቺ 40 ከሆነች እቺ 140 ዲግሪ ትሆናለች። ምክንያቱም ይሄ straight line ስለሆነ 180 ዲግሪ መምጣት አለበት ድምሩ ማለት ነው። 40 ሲደመር 140 ስንት ይሆናል? 180 ይሆናል ማለት ነው። ስለዚህ በዚህ መልኩ በእያንዳንዱ vertex ላይ ያሉ exterior angle ኦችን ማግኘት እንችላለን። ድምሩን check አድርጉት። 100 ሲደመር 120 220፣ 220 ላይ 140 ስንደምር 360 ይሆናል። ስለዚህ ስራችን ትክክል ነው ማለት ነው። በቀጥታ ወደ exercise 6.7። የመጀመሪያ ጥያቄ፣ given a pentagon with four of its interior angles are፣ እዚህ ጋር የተሰጡ value ዎች አሉ። Find the measure of exterior angles at each vertex ይለናል። ስለዚህ እያንዳንዱ vertex ላይ ምን የተጠየቅነው ማለት ነው? Exterior angle ኡን የተጠየቅነው ማለት ነው። ከዛ በፊት ግን angle E ን ማወቅ አለብን። Angle E ን ማወቅ አለብን ማለት ነው። ስለዚህ angle E ን ለማወቅ ምን ማድረግ አለብን? መጀመሪያ አጠቃላይ የነዚህ የ angle ኦቹ ድምር 540 እንደሚመጣ ማወቅ አለብን። እንዴት ነው ያገኘነው? እንደዚህ n ስንት ነው? አምስት ነው። Sum of interior angles ደግሞ እንዴት ነው የሚፈለገው? n minus two ሲባዛ በ180 ዲግሪ ነው ማለት ነው። ስለዚህ ይሄንን አምስት እዚህ ጋር መተካት፣ አምስት ሲቀነስ ሶስት ሁለት ይሆናል። ሁለት ሶስት ይሆናል። ሶስት ይሆናል። ሶስት ሲባዛ በ180 ዲግሪ ስንት ይሆናል? 540 ይሰጠናል ማለት ነው። ስለዚህ 120 ዲግሪ ሲደመር 95 ዲግሪ ሲደመር 100 ዲግሪ ሲደመር 70 ዲግሪ ሲደመር A ን በለው ይሄኛውን ስለማናውቀው ማለት ነው። ስንት መስጠት አለበት? ይሄ በአጠቃላይ 540 መምጣት አለበት ማለት ነው። 540 ዲግሪ። ስለዚህ ይሄን ደምሩት። 120 ሲደመር 95 215፣ 315፣ 385፣ 385 A የዲግሪ ማለት ነው እኩል ይሆናል 540። ከዚህ ላይ ለ A solve ብናደርግ 540 ዲግሪ ሲቀነስ 385 ዲግሪ A ስንት ይሆናል? ከዚህ ላይ 115፣ 155 ይሆናል ማለት ነው። 155 ዲግሪ። ስለዚህ 155 ዲግሪን እዚህ ጋር እናስቀምጥ፣ እዚህ ጋር እንተካው ማለት ነው። 155፣ 155 ዲግሪ። እሺ ተመልከቱ። አሁን exterior angle ኦቹን በዚህ መልኩ ማግኘት እንችላለን። ይሄን ወደዚህ extend ብናደርግ፣ ይሄንን ወደዚህ extend ብናደርግ፣ ይሄን ወደዚህ extend ብናደርግ፣ ይሄን ወደዚህ extend ብናደርግ፣ ይሄን ወደዚህ extend ብናደርግ ምንድነው የምናደርገው? 180 የማገኘው ስንት ብተካ ነው የሚለውን ማሰብ ነው ማለት ነው። ስለዚህ እዚህ ጋር ስንት ብተካ ነው? እዚህ A ልበለው። እዚህ ጋር A ቦታ ላይ ስንት ብተካ ነው? 60 ዲግሪ ብተካ ነው ማለት ነው። ምን የማገኘው? 180 ዲግሪ የማገኘው። ምክንያቱም ይሄ 120 ነው። ይሄ የግድ ስንት መሆን አለበት? 60 ዲግሪ መሆን አለበት። Straight line ስለሆነ፣ ይሄ straight line ስለሆነ 180 መምጣት አለበት ማለት ነው። እዚህኛው ጋር ስንመጣስ 155 ላይ ማለት ነው እቺ 35 ዲግሪ፣ 25 ዲግሪ ትሆናለች ማለት ነው። ስለዚህ E ላይ ደግሞ ስንመጣ ስንት ይሆናል? 25 ዲግሪ ይሆናል ማለት ነው። ምክንያቱም 25 ላይ 155 ስንደምር 180 ስለሚሰጠን። D ላይ ስንመጣስ ይሄ ስንት መሆን አለበት? 110 ዲግሪ መሆን አለበት። ስለዚህ D ላይ ስንመጣ ስንት ይሆናል? 110 ዲግሪ መሆን አለበት። ምክንያቱም ይሄ 70 ነው። 70 ላይ ስንት ብደምር ነው 180 የማገኘው? 110 ብደምር ነው።
እሺ፣ C ላይ ደግሞ፣ C ላይ obviously ይሄ ስንት ይሆናል? 80 ዲግሪ ይሆናል ማለት ነው። ምክንያቱም ተመልከቱ፣ ይሄ 100 ነው። ይሄ 100 ከሆነ 180 እንዲመጣ እቺ ስንት መሆን አለባት? 80 መሆን አለባት ማለት ነው። B ላይ ደርሰናል። B ላይ መተናል እዚህ ማለት ነው። ይሄ 95 ከሆነ ይሄ ስንት መሆን አለበት? 85 መሆን አለበት ማለት ነው። 85 ዲግሪ፣ 85 ዲግሪ። ስለዚህ በዚህ መልኩ እያንዳንዱን angle ማግኘት እንችላለን ማለት ነው። ሁለተኛ ጥያቄ፣ find the measure of angle x and y from the following figure 6.11. The dash on each line are to mean the line segments are equal። ስለዚህ እነዚህ ምንድነው የሚያሳዩት ማለት ነው? እኩል መሆናቸውን። ያ ማለት ከዚህ አንስተን እስከዚህ ድረስ ያለው ርቀትና ከዚህ ተነስተን እዚህ ድረስ ብንመጣ ያለው ርቀት ተመሳሳይ ነው የሚለውን information ይሰጠናል። እዚች ጋር እንደዚህ እናድርግ። ይሄንን እንደዚህ extend ባደርገው ተመልከቱ፣ ምንድን ነው ይሄ? Straight line ሆነ። ስለዚህ straight line ከሆነ ደግሞ angle measure ኡ ስንት ይሆናል? 180 ዲግሪ ነው የሚሆነው። 160ው እዚህ ጋር ተሰጥቶኛል። ስለዚህ 160ው እዚህ ስለተሰጠኝ እቺ የቀረችዋ ስንት ዲግሪ ትሆናለች ማለት ነው? 20 ዲግሪ ትሆናለች ማለት ነው። እቺ 20 ዲግሪ ትሆናለች። ሌላ ደግሞ አንድ information፣ የእነዚህ የሁለቱ line ኦች እኩል መሆን ምን መረጃ ይሰጠናል? እነዚህ ሁለቱ angle ኦች እኩል እንደሆኑ መረጃ ይሰጠናል። ይሄም x degree እንደሆነ ማለት ነው። ምክንያቱም ተመልከቱ፣ እዚህ ጋር እንደዚህ አድርገን አንድ triangle እዚህ ጋር ብንወስድና ሌላ ደግሞ እንደዚህ አድርገን እንደዚህ ብንወስድ፣ እነዚህ ሁለቱን angle ብናይ ሌሎቹ እኩል፣ ያው ይሄንን A B C እንበለው፣ ይሄንን A B፣ ይሄንን x ብንለው፣ እንደዚህ ብንለው ማለት ነው። ይሄኛው length ከዚህኛው ስለሚበልጥ ይሄ angle ምን ይሆናል ማለት ነው? ከዚህኛው ይበልጣል ማለት ነው። ይሄኛው angle ለምሳሌ ይሄ 60 ከሆነ ይሄ 30 ሊሆን ይችላል። ለምን? ይሄ length ትልቅ ስለሆነ ማለት ነው። ይሄ length ትልቅ ስለሆነ ማለት ነው። ስለዚህ ልክ በተመሳሳይ እነዚህ ሁለት angle ኦች፣ ሁለት መስመሮች እኩል ስለሆኑ ይሄ angle ምን ይሆናል? በሁለቱ መካከል ያለ ስለሆነ ይሄ ለሁለቱም ቋሚ ነው፣ ችግር የለውም። ስለዚህ ሁለቱ መካከል ያለው angle፣ ይሄ angle x እዚህኛው ርዝመት ላይ ይወሰናል ማለት ነው። ይሄ ርዝመት በጣም የሚጨምር ከሆነ ይሄ angle ምን ይሆናል? ይለጠጥና ትልቅ ዲግሪ ይሆናል። እንደገና ይሄ length የሚያንስ ከሆነ፣ ያ ማለት ይሄ መስመር እንደዚህ መሆኑ ቀርቶ እንደዚህ ቢመጣ ለምሳሌ ምን ይሆናል? Angle ኧ ታንሳለች ማለት ነው። ስለዚህ የዚህ angle እዚህኛው መስመር የዚህኛው ርዝመት ላይ depend ይሆናል ማለት ነው። በተመሳሳይ ይሄኛውም ማ ላይ depend ይሆናል? እዚህ ላይ depend ይሆናል። ስለዚህ ሁለቱም depend እየሆኑ ያሉት ተመሳሳይ ርዝመት ላይ ስለሆነ angle ኦቹ ምን ይሆናሉ? እኩል ይሆናሉ ማለት ነው። ስለዚህ ስራችንን ጨረስን። አሁን እዚህ x አለ፣ እዚህ x አለ። ስለዚህ ሁለቱን ስንደምር x degree plus x degree እንላለን። እዚች ጋር ደግሞ 20 ዲግሪ አለች፣ ሲደመር 20 ዲግሪ። እንግዲህ የ triangle interior sum ኡ ስንት ነው የሚሆነው? የ angle ኦቹ 180 ዲግሪ እንደሚሆን እናውቃለን። x ሲደመር x ሁለት x ይሆናል ማለት ነው። ዲግሪ 180 ዲግሪ ሲቀነስ 20 ዲግሪ ይሆናል። እችን ወደዚህ ብናመጣት ማለት ነው። ስለዚህ two x is equals to ይሄን ስናቀናንስ 160 ዲግሪ እናገኛለን። ለሁለት ለሁለት እናካፍለው ይሄንን። ስለዚህ ለሁለት ለሁለት ስናካፍለው x ስንት ይሆናል ማለት ነው? 80 ዲግሪ ይሆናል ማለት ነው። x 80 ዲግሪ ይሆናል ማለት ነው። y ን ደግሞ በቀላሉ ማግኘት እንችላለን። ተመልከቱ፣ ይሄንን straight line consider አድርጉት። አሁን ደግሞ ይሄንን straight line ማለት ነው፣ የዚህ ድምርና የዚህ ድምር ወይም የ x እና የ y ድምር ምን መስጠት አለበት? 180 ዲግሪ መስጠት አለበት ማለት ነው። ስለዚህ x plus y ስንት መስጠት አለበት? 180 ዲግሪ መስጠት አለበት ማለት ነው። x ደግሞ 80 እንደሆነ እናውቃለን። ስለዚህ 80 ዲግሪ ሲደመር y እኩል ይሆናል 180 ዲግሪ። ከዚህ ላይ 180ን ወደዛ side ብንወስድ y ስንት ይሆናል? 100 ዲግሪ ይሆናል ማለት ነው። ስለዚህ ቀለል አድርገን በዚህ መልኩ መመለስ እንችላለን ማለት ነው። በጣም ጥሩ። የዛሬው ክፍለ ጊዜያችን ይሄንን ይመስላል። Class ኡን enjoy እንዳደረጋችሁ ተስፋ አደርጋለሁ። ቀጣይ በተሻለ ስራ እስክመጣላችሁ ሰላም ቆዩ። ቻው።